እዚህ ተገኘ? አይገርምም? ያውም እንዲህ በቀላሉ በእጄ ገባ። እኔ አላምንም። ከተሸፋፈነው ሰውዬ ጋር እየመጣው በዚህ ሆስፒታል ግቢ ውስጥ ይኖራል። አንቺን ግን አንድ ቦታ አውቅሻለሁ። ዩኒቨርሲቲ ግቢ ውስጥ ካልጋዬ ዘልዬ ወረድኩና ተነሱ ተነሱ ብዬ ጮኩኝ። በቀደመው ዝግጅታችን የኢህአፓው መስራችና ከፍተኛ አመራር ጌታቸው ማሩ በራሳቸው በኢህአፓውያን ስኳድ በአሰቃቂ ሁኔታ መገደሉንና ማንነቱ እንዳይታወቅ ፊቱን በአሲድ እንዳበላሹት የጌታቸው ፍቅረኛና የትግል አጋሩ ሕይወት ተፈራ Tower in the Sky በተሰኘው መጽሐፏ ከከተበችው ውስጥ አስደምጠናችኋል። ዛሬ ደግሞ ራሷ ደራሲዋ ሕይወት ተፈራ እንዴት በደርግ እጅ ውስጥ እንደወደቀች እናስደምጣችኋለን። ቻናላችንን like፣ share እና subscribe ማድረግን አትርሱ። የጌታቸውን ትዝታ በልቤ ማኅደር ቆልፌ በኩየራ አውቶቡስ ተሳፈርኩኝ። መሸትሸት ሲል ደረስኩና ጊዜያዊ መኖሪያሽ ይሆናል በተባለው በአንድ የሕክምና ባለሙያ ቤት አንኳኳሁ። እንደ ደረስሽ ታገኘዋለሽ የተባልኩትን ጓድ መርድ ገብረ ክርስቶስን ያገኘሁት ከ2 ሳምንት በኋላ ነው። መርድ የደቡብ በየነ ቀጠና ኮሚቴ አባል የነበረ ሲሆን ከኔ ቀድሞ ዩኒቨርሲቲ የገባና ዩኒቨርሲቲ ግቢ ውስጥ ባይን የማቀው ሰው ነበር። በወቅቱ የሚኖረው ተለቅ ባለችውና ከአዲስ አበባ 250 ኪሎ ሜትር፣ ከኩየራ ደግሞ 12 ኪሎ ሜትር ርቃ በምትገኘው በሻሸመኔ ከተማ ነበር። ኩየራ ሦስት ጠቅላይ ግዛቶችን በሚያስተናግደው ሆስፒታሏ ትታወቃለች። መጠለያ የሰጠኝ ሐኪምም በዚህ ሆስፒታል ግቢ ውስጥ ይኖራል። ኩየራ ሌላም የምትታወቅበት ነገር ነበር። ይሄም በብዙ ሺህ የሚቆጠሩ የሥጋ ደዌ በሽተኞች መኖሪያ መሆኗ ነው። ከዚህም በተጨማሪ የኩየራ አድቬንቲስት ትምህርት ቤት ይገኝባታል። ኑሮዬ በኩየራ አሰልቺ ይሁን እንጂ ከስጋት የጸዳ ነበር። መርድና እኔ የበየነ ቀጠና ኮሚቴ ስብሰባ ጠርተን የባሌው ጓድ በደህንነት ችግር ምክንያት ሊመጣልን አልቻለም። መርድ አልፎ አልፎ ወደ ኩየራ ብቅ እያለ ስላለው ሁኔታ ያስረዳኛል። ለእኔ ምግብ ከማብሰል፣ ቤት ከማጽዳትና ሌሎች የቤት ሥራዎችን ከማከናወን የተለየ ሌላ ምንም ሥራ አልነበረብኝም። በሕይወቴ ለመጀመሪያ ጊዜ ማድ ቤት ዋልኩ። ደስተኛና ግዴለሽ መስዬ ለመታየት ሞከርኩ። ስለ ፓርቲ ጉዳይም ከማንም ጋር አላወራም። ለማንበብ የሚያስችል አጋጣሚ ነበር። ሆኖም ላነብ የምፈልጋቸውን አይነት መጽሐፍት ማግኘት አልቻልኩም። ከዚህ በተጨማሪ ጤንነቴም በተሟላ ሁኔታ አልነበረም። ሌላው ቀርቶ ካስጠለለኝ ሐኪም ከራሱም ቢሆን በረቀቀ ዘዴ የጤንነቴን ሁኔታ ደበቅኩት። አሁን አካላቴን ለማዳመጥ ከበቂ በላይ ጊዜ ሳገኝ በግራ ማጅራቴ በኩል የነበረው እባጭ እንዳልጠፋ አስተዋልኩኝ። ራስ ምታትም አዘውትሮ ይመላለስብኝ ጀመር። ሆኖም ለማንም ትንፍሽ አላልኩም። እቤት ደውዬ እናቴ ያንን የባህል መድኃኒት እንድታመጣልኝ ልጠይቅ ወሰንኩ። ረቡዕ ቀን ሻሸመኔ ወረድኩና አዲስ አበባ ለእህቴ ደወልኩ። የሐኪሙ ዘመድ የሆነ ታዳጊ ልጅ አብሮኝ ሄደ። እህቴን እናቴ መድኃኒቱን ሞጆ ድረስ ልታመጣልኝ ትችል እንደሆነ ጠየቅኳት። ከሞጆ እስከ ኩየራ የ2 ሰዓት ያህል መንገድ ነው። ወዲያውኑ እንደምትልክልኝ ነገረችኝ። እሁድ ማለዳ በአውቶቡስ መሳፈሬን ትቼ በታክሲ ተጓዝኩኝ። እዚያ አካባቢ በታክሲ የሚጠቀሙት የሥጋ ደዌ በሽተኞች ብቻ ናቸው። የታክሲው ሾፌር የፊቱን በር ቢከፍትልኝም እኔ ግን እዚያ ሆኜ መታየት አልፈለግኩም። የኋላ መቀመጫዎቹ በሙሉ ተይዘው ስለነበር በብዙ የሥጋ ደዌ በሽተኞች መሃል እወለሉ ላይ ተሸጎጥኩ። ሽታው አያስቀምጥም። ሰዎቹ ምን ያህል መገለል እንደደረሰባቸው አሰላሰልኩ። ካሉት በታች ከሞቱት በላይ ያሉ ናቸው። አንጀቴን በሉኝና እምባዬ ተናነቀኝ። በአንጻሩ ደግሞ የተሸራረፉ እጅ እግሮቻቸውንና የተገማመጠ ፊታቸውን ማየት አስፈራኝ። ወዲያው ግን የምታገለው ለእነሱ መሆኑ አስታወስኩኝ። ከጥቂት ደቂቃዎች በኋላ ዘና አልኩኝ። ጥሩ መደበቂያ ሆኖኛል። ማንም ቢሆን እዛ መኖሬን ሊጠረጥር አይችልም። ታክሲው ሲሸመጥጥ አንድም ፍተሻ ኬላ ላይ ቁም አልተባለም። ሞጆ ስደርስ ከስንት ወራት በኋላ እናቴን አገኘኋት። የቀሪውን ቤተሰብ ደህንነት ጠየቅኳት።
ሁሉም ደህና ናቸው። የት እንደምትኖር ጠየቀችኝ። ሞጆ የምኖር እንዲመስላት አደረግኩኝ። ከጥቂት ሳምንታት በፊት አንድ ሰው ሻሸመኔ አይቶሽ ላክስትሽ ነገራት አለችኝ። ሐሰት ነው ብዬ ድርቅ አልኩኝ። እንግዲህ ያ ሰው ከታዳጊ ወጣቱ ጋር ሆኜ የምግብ ሸቀጣሸቀጥ ለመግዛት በጋሪ ሄጄ ሳለ አይቶኛል ማለት ነው። ሰውየው እንዴት ሊያውቀኝ ቻለ? እኔ በወጣው ቁጥር ሰው እንዳያውቀኝ እያልኩ በነጠላ ተሸፋፍኜ ነው የምሄደው። መድኃኒቱን ተቀበልኩና ሸኘኋት። እኔ ደግሞ ታክሲ ስላልነበር ከአዲስ አበባ በሚመጣው አውቶቡስ ተሳፍሬ ተመለስኩኝ። 9 ሰዓት አካባቢ ኩየራ ገባሁ። በማግስቱ የባህል መድኃኒቱን በትንሹ ወሰድኩ። ካበዛውበት ተቅማጥና ትውከት ሊያመጣብኝ ይችላል። በዚያ ሰሞን አንድ እንግዳ ሰው ለጥቂት ቀናት ሊደበቅ ከአዲስ አበባ መጥቶ ሰንብቷል። ጌታቸው ካሳንቺስ የታገተበት ቤት ባለቤት ነው። የማላውቀው መስዬ ልጥቅ ብዬ ሰነበትኩ። መርድም መጥቷል እና በዚህ ሁሉ ፊት ሕመምተኛ መስዬ መታየት አልፈለግኩም። መርድ በቀጣዩ ማክሰኞ የበየነ ቀጠና ስብሰባ እንደሚኖር ነገረኝ። ማክሰኞ ከምሽቱ 12 ገደማ እዚያው ሆስፒታሉ ግቢ ውስጥ ለስብሰባው ወደ አንድ ሌላ የሕክምና ባለሙያ ቤት ሄድኩኝ። እነዚህን ሰዎች ለስብሰባው ለማግኘት ከ2 ወር በላይ ፈጅቷል። ጓዶቹ ታዬ መርድ፣ አገሬ ምረቱ፣ ሙስጠፋና ያው መርድ አንድ በአንድ ደረሱ። መርድ ጥቂት ቀናት ቀደም ብሎ ከሻሸመኔ ዘልቆ ነበር። ሌላም ያልጠበቅነው እንግዳ ከአዲስ አበባ መጣ። መኮንን ባይሳ አላማጣ በትንሽ ሆቴል ውስጥ ካገኘሁት ወዲህ ሳየው የመጀመሪያ ጊዜ ነበር። ኩየራ የመጣውም ለመደበቅ ነው። የአዲስ አበባው የፓርቲም ሆነ የወጣት ክንፍ መዋቅር የሚባል እንደሌለ መኮንን ነገረን። የሞተው ሞቶ የቀረው በየእስር ቤቱ ታጉሯል ወይም ተሰዷል። ቲቶ በቴሌቪዥን ቃለ መጠየቅ እንደሰጠም ነገረን። ይህን ስሰማ አለቀስኩኝ። ፓርቲውንና የወጣቱን ክንፍ ከዳ ብዬ ሳይሆን በዚያ ስቃይ ውስጥ በማለፉ አዝኜ ነው። በወጣቱ ክንፍ አብረውኝ ከሰሩት ሰዎች ሁሉ በወጣትነት ንቃቱና ቅልጥፍናው ያደነቅኩት ልጅ ነው። ጎንደር ሄጄ ከፓርቲው አባላት ጋር ግንኙነት ለመቀጠል ፍላጎት እንዳለኝ ለኮሚቴው ተናገርኩ። ከአዲስ አበባ ወደ ኩየራ ስመጣ ተጣጥፎ በተሰጠኝ ወረቀት ላይ የተጻፈውን አይቼውም አላውቅም። መኮንን ጭንቅላቱን እየነቀነቀ ሳቀ። ካላበድሽ በስተቀር ይህን አታስቢውም አለኝ። ጎንደር መድረሱን ተይውና አዲስ አበባ እንዴት ነው የምትገቢው? ምን እየተካሄደ እንደሆነ አላወቅሽም አለኝ። በዚህ መሠረት መደበኛ ቦታዬ የወቅቱ የሲዳሞ ክፍለ አገር ዋና ከተማ ይርጋለም እንደሚሆንና ሐሙስ ወደዚያው እንደምንንቀሳቀስ ተወሰነ። ሦስቱን ክፍላት አገር ተዘዋውሬ ካየሁ በኋላ ዘገባውን በተቻለ ፍጥነት ማጠቃለል ነበረብኝ። ስብሰባው እስከ እኩለ ሌሊቱ 11 ሰዓት ተካሄደ። በማግስቱ 7 ሰዓት ልንቀጥል ተስማምተን ወደ መኝታችን ሄድን። መኮንንና እኔ በክፍል ውስጥ ከሚገኙት ሁለት አልጋዎች በአንደኛው ላይ ተኛን። ሌሎች ሁለት በሌላኛው አልጋ ላይ ሲተኙ፣ ቀሪዎቹ ደግሞ ሌላ ክፍል ውስጥ ተኙ። ቀጣዩ ቀን ረቡዕ የካቲት 7 ቀን 1970 ዓመተ ምህረት ነበር። ወደ 2 ሰዓት ተኩል አካባቢ ተነስቼ ወደ ቤት ለመሄድና ልብሴን ቀይሬ ለከሰዓት በኋላው ስብሰባ ለመመለስ አሰብኩኝ። በሩን ስከፍት አንዲት ልጅን አየሁ። አባል መሰለችኝ። ማየት ያልነበረብኝን ሰው በማየት የደነገጥኩና ቶሎ ተመልሼ ገባው። ቀስ ብዬ በመኮንን ጎን ተሸጎጥኩና ሌላ ሰው ሳላገኝ የምወጣበትን ዘዴ አሰላስል ጀመር። ድንገት በሩ ተበርግዶ ተከፈተና ያችው ልጅ ተነሱ፣ ቤቱ ተከቧል ብላ ጮኸች። በስተግራዬ በኩል ያለውን መጋረጃ በፍጥነት ገለጥኩትና በመስኮቱ ስመለከት ማመን አቅቶኝ አፍጥጬ ቀረው። ዙሪያውን ግጥም አድርገው ከበውናል። ካልጋዬ ዘልዬ ወረድኩና ተነሱ ተነሱ ብዬ ጮኩኝ። ተነስ ብዬ ገና ከእንቅልፉ ባልነቃው በመኮንን ላይ ጮኩበት። እሱን ናጥኩትና ወደ ሌሎቹ ዞርኩኝ። ሁሉም ከመኝታቸው ዘለው ወረዱና በየክፍሉ መሃል ተሰበሰብን። ቀሪዎቹም የበየነ ቀጠናው ኮሚቴ አባላት ከያሉበት ወደ መኝታ ቤቱ መጥተው ተቀላቀሉ። ወረቀቶች፣ ጠመንጃ ሳይቀር በቤት ውስጥ እንደነበር ያወቅኩት ያኔ ነው። በጠመንጃው መጠቀም የሚባል ነገር የማይታሰብ ነበር። ምክንያቱም አንደኛ ነገር ቤቱ በታጠቁ ወታደሮች ተከቧል። ሁለተኛ ደግሞ በቤቱ ውስጥ ሁለት ትናንሽ ሴቶች ልጆች ነበሩ። መሳሪያውንና ወረቀቶቹን ዞር ለማድረግ በቂ ጊዜ ይኖረናል? ለማምለጥ ብንሞክር ያዋጣናል? እርስ በርስ ተጠያየቅን። እኛ ውሳኔ ላይ ከመድረሳችን በፊት አንድ የወንድ ድምፅ ከውጭ በድምፅ ማጉያ እጃችንን እንድንሰጥ አዘዘን። እኛ ግን ዕድላችንን መሞከር መረጥን። ከጓዶቹ አንደኛው ቀድመሽ ውጪ አለኝ። ወደ ኮሪደሩ ስሮጥ የሐኪሙ ሁለት ልጆች በፍርሃት ተውጠው ሲሯሯጡ አገኘኋቸው። የ4ና የ8 ዓመት ልጆች ቢሆኑ ነው። ታላቅየዋን መውጫ እንዳለ እንድታሳየኝ ጠየቅኳት። የወላጆቿን መኝታ ቤት ጠቆመችኝና መስኮቱን አሳየችኝ። ሮጬ ሄድኩና ወደ ውጭ ሳይ ወታደር በዚያ በኩል የለም። ተወርውሬ ስወጣ በጉልበቴ ወደቅኩ። ተነስቼ ስሮጥ ቁሚ የሚል ድምፅ ሰማው። ባለ በሌለ ፍጥነቴ ሮጥ ጀመር። ተኩስ ሰማው። ወደ ላይ ነበር የተተኮሰው። የእኔ ሐሳብ እስከ ዓለም ዳርቻ መሮጥ ነበር። ሆኖም ግን እጥፍ ብዬ በቀጣዩ ቤት የጓሮ በር ሮጬ ገባው። ምርጫ አልነበረኝም። በቤቱ ጎን እለምለሙ አትክል ውስጥ ወታደሮች ታዩኝ። ሩጫዬን ብቀጥል ያለ ጥርጥር ይመቱኛል። በወጥ ቤት ማንም የለም። ስለዚህ ወደ ሳሎን ተወረወርኩ። በቤቱ ውስጥ ሰው የለም እያልኩ እያሰብኩ ወደ መኝታ ቤቱ ዘው አልኩኝ። ሁለት በፍርሃት የተዋጡ ሴቶች በመስኮት ሲመለከቱ አገኘኋቸው። በኋላ ስሰማ ነርሶች ናቸው። ዓይኔን በጨው አጥቤ በተገኘ ቦታ እንዲደብቁኝ ጠየቅኳቸው። መልስ ሳጣ ባልተነጠፈው አልጋ ውስጥ ዘልዬ ገባሁና በብርድ ልብስ ክምር ውስጥ ተጠቀለልኩ። እንዲህ የተመሰቃቀለ አልጋ ለፍተሻ አይጋብዝም የሚል ተስፋ ሽው ብሎኝ ነው። መልሼ ሳስበው ግን ጅልነት ስለመሰለኝ ዘልዬ ወጣው። ነርሶቹ ከእብዶች ሆስፒታል አምልጦ እንደመጣ ጉድ አፍጥጠው አዩኝ። የመሸሸጉን ሙከራ እርግፍ አርጌ ትቼ በመስኮት ስመለከት ሐኪሙ እጆቹን ሽቅብ ሰቅሎ ከቤቱ ሲወጣ አየሁት። ከኋላው መኮንን፣ ሙስጠፋ፣ ታዬ፣ መርድ፣ አገሬ ተከበናል ያለችኝ ልጅና ሌሎችም እኔ ማላቃቸው ተከትለዋቸዋል። ቢያንስ ጥቂቶቹ ያመልጣሉ ብዬ ተስፋ አድርጌ ነበር። በዚያ አሳዛኝ ትርኢት ላይ ዐይኖቼን ተክዬ እንዳለው ሁለት ወታደሮች ገቡና እጄን ወደ ላይ አሰቅለው እየነዱ አስወጡኝ። በሐኪሙ ቤት ፊት ለፊት ሌሎቹ ወደ ታገቱበት ተቀላቀልኩ። እኔ እጄ እንደ ሌሎቹ የፊጥኝ ታሰረና እመሬት ላይ እንድቀመጥ ታዘዝኩ። ካድሬዎችና ሌሎች ሁለት ሰዎችም ነበሩ። በኋላ ስሰማ ከማዕከላዊ ምርመራ የመጡ መርማሪዎች ናቸው። ራቅ ብሎ የተሰበሰበ ብዙ ሕዝብ ትዕይንቱን ይመለከታል። አንድ ሰው በጥቂት የታጠቁ ካድሬዎች ታጅቦ ከአንድ ላንድሮቨር መኪና ወረደ። ማንነቱ እንዳይታወቅ ጥቁር መነጽር አድርጓል። በአረንጓዴው የወታደር ጃኬቱ ኮፍያ ስር ራሱን ሸፍኗል። ከሚስጥራዊ የፈጠራ ድርሰት የተወሰደ ገጸ ባህሪ ይመስላል። ሰዎችን በመለየት እንዲተባበር ተብሎ እንደመጣ በግልጽ ያስታውቃል። በኋላ ስሰማ የኢህአፓ አባል ነበር። በአንድ ወቅት በሐኪሙ ቤት ተጠልሎ የቆየ አለዚያም በአካባቢው የሠራ ሰው ነው። ካድሬዎቹና የሚስጥር ሰዎቹ የመጡት ሐኪሙንና አንዲት ነርስ ፍለጋ ነበር። ነርሷ ሮጬ በገባሁበት ቤት ውስጥ ካሉት ሁለት ሴቶች ጋር የምትኖር ናት። ለጊዜው ግን አዲስ አበባ ሄዳ ነበር። ሌሎቻችን ሐኪሙ ቤት ይኖራሉ ብለው አልጠበቁም ነበር። አጋጠማቸው። መኮንን ባይሳ እዚህ ተገኘህ? አይገርምም? አንተን ፍለጋ እኮ ጎንደር ድረስ ሄጃለሁ። እዚሁ ያውም እንዲህ በቀላሉ በእጄ ገባ። እኔ አላምንም አለ ከተሸፋፈነው ሰውዬ ጋር እየመጣው ካድሬ። ወደ እኔ ዞር ብሎ አንቺን ግን አንድ ቦታ አውቅሻለሁ፣ ዩኒቨርሲቲ ግቢ ውስጥ አለ የተሸፋፈነው ሰውዬ ወደ እኔ እየቀረበ። እዚያ ነው ማለት ነው እኔም የማውቀው። ፊቱ እንግዳ አልሆንብኝም። ያ ጥቁር መነጽሩንና የጃኬቱን ኮፍያ ምን አለ ቢያወልቀው። አይ አታውቀኝም፣ ዩኒቨርሲቲ ገብቼ አላውቅም አልኩት ረጋ ብዬ። እርግጠኛ ነኝ አንድ ቦታ አይቼሻለሁ አለ ድርቅ ብሎ አተኩሮ እየተመለከተኝ። ከሁለቱ የደህንነት ሰዎች ጠና ያለው መጣና ያለምንም ምክንያት ቅልጥሜን በካልቾ አለኝ። ከሁላችንም ይበልጥ የተጫወቱበት ግን በታዬ ነበር። እጫፍ ስለተቀመጠ እንደሆነ እንጃ በዚያ የሚያልፍ ካድሬም ሆነ ደህንነት በእርግጫ ወይም በሰደፍ ሳያደቀው አይሄድም። ሁላችንንም ካስወጡንና የሐኪሙን ቤት ምንጥር አድርገው ከፈተሹ በኋላ ማስረጃ ይሆናል ያሉትን ሁሉ አሰባስበው ሲጨርሱ እልፍ ብለው ቆመው የሚጠብቁት ሁለት ላንድሮቨሮች ውስጥ እንደ በግ እየነዱ አስገቡን። ባለ ጥቁር መነጽሩ ሰውዬ የቀድሞ የትግል ጓዶቹ የፊጥኝ ተቀፍድደው ወደ መኪናዎቹ ለመግባት ሲፍገመገሙ ቆሞ ተመለከተ። ይችን ልጅ እንደማውቃት በጣም እርግጠኛ ነኝ ሲል አጉተመተመ። ከላንድሮቨሮቹ በአንደኛው ላይ ለመሳፈር ተራዬን እየጠበቅኩ ሳለሁ እዚህ አካባቢ ካሉ ባላባቶች የአንደኛዋ ልጅ ትሆናለች ሲል ሰማሁ አንድ ሌላ ሰው። ከዚያ ድንገት ሳላስበው ፊቴ በጥፊ በራ።
ከሁለቱ ደህንነቶች ተለቅ ያለው ነበር። በአጠገቤ መቆሙን እንኳን አላስተዋልኩም። የፊጥኝ የታሰርኩበትን ገመድ ጨመደደና ገፍትሮ በአንደኛው ላንድሮቨር ኋላ ወረወረኝ። በመርድ ጭንቅላት ላይ ባፍጢሜ ተደፋው። ተፍጨርጭሬ የተነሳውና በመርድና በሐኪሙ ሚስት በጤና ረዳቷ መስከረም መሃል ተሸጎጥኩኝ። በመጨረሻም ላንድሮቨሩ ጉዞውን ጀመረና በተሰበሰበው ሕዝብ መሃል ሰንጥቆ ወጣ። የ Tower in the Sky ደራሲ የጌታቸው ማሩ ፍቅረኛ ሕይወት ተፈራ በመጨረሻ በደርግ እጅ ወደቀች። ሕይወት ተፈራ ከዚህ በኋላ ምን ይገጥማት ይሆን? በቀጣይ ዝግጅታችን ይዘንላችሁ እንመለሳለን። ቻናላችንን like፣ share እና subscribe ብታደርጉ ታሪካዊ መረጃዎችን ታገኛላችሁ።